የግለሰቦች ሂሳብ ሊታገድ ከሚችልባቸው ምክንያቶች ውስጥ ዋና ዋና የሚባሉትን ከነመፍትሄዎቻቸው የማቀርብላችሁ ይሆናል። እንዴት ናችሁ? እኔ ጠበቃ ምህረት ነኝ። ቀጥታ ወደ መጀመሪያው ስንሄድ የመጀመሪያው እንግዲህ የሰዎች የሂሳብ የምንድን ነው የባንክ ሂሳብ ሊታገድ ከሚችልባቸው ምክንያቶች ውስጥ የፍትሐብሔር ክርክር ነው። እንግዲህ በፍትሐብሔር ክርክር የተነሳ የሰዎች አካውንት ሊታገድ ይችላል። ይህም ምንድን ነው? ከሳሽ መብት ወይም ጥቅም አለኝ በሚል ተከሳሽን ይከሳል በፍትሐብሔር። በዚህም እንግዲህ ወደፊት የፍርድ ባለመብት በሚሆን ጊዜ ፍርዱን ለማስፈጸም ሲል የተከሳሽን አካውንት ሊያሳግድ ይችላል ማለት ነው፣ ክርክሩ ከመጀመሩ በፊት። እንዲሁ ደግሞ ከዚሁ ከፍትሐብሔር ጉዳይ ሳንወጣ በባንክ የተቀመጠ የጋራ ገንዘብ ያላቸው ሰዎች የክስ ሂደቱን ሲጀምሩ አካውንቱ እንዲታገድ ሊያደርጉ ይችላሉ በፍርድ ቤት። ለምሳሌ የባልና ሚስት ክርክርን እንደ ምሳሌ ማንሳት ትችላላችሁ። ስለዚህ በዚህ መልኩ አካውንት ሊታገድ ይችላል። ይህ ማለት እንግዲህ የሂሳቡ የታገደበት ሰው ላያቅ ይችላል ስለመታገዱ፣ እንዲሁም ደግሞ ስለ ፍትሐብሔር ክሱም ስለ ክርክሩም ላያቅ ይችላል እና የባንክ አካውንቱ መታገዱን ባወቀበት ጊዜ ሊሆን ይችላል በፍትሐብሔር መከሰሱን የሚያውቀው። ስለዚህ በፍትሐብሔር ጉዳይ አካውንት ሊታገድ ይችላል። ያንን ማጣራት ያስፈልጋል ነው። ነገር ግን አንድ ሰው ልክ ሂሳቡ እንደታገደ ሲያውቅ መወሰድ ስላለበት እርምጃ በተመለከተ በመጨረሻ ላይ እማነሳላችሁ ይሆናል። ወደ ሁለተኛው ስንሄድ ሂሳባችሁ ሊታገድ የሚችልበት ሌላው ምክንያት በወንጀል ጉዳይ ነው። ይህም ምንድን ነው? ፖሊስ አንድ ግለሰብን በወንጀል ጠርጥሮ በወንጀል ድርጊቱ የተገኘ ጥቅም ወይም ገንዘብ ከተጠርጣሪው አካውንት እንዳይሸሽ፣ እንዳይንቀሳቀስ በፍርድ ቤት ሊያሳግደው ይችላል ማለት ነው። ይህም የወንጀል ምርመራው ተጠናቆ የመጨረሻ ውሳኔ እስካላገኘ ድረስ ወይም ከወንጀል ድርጊቱ ጋር ግንኙነት እንደሌለው ካልተረጋገጠ በቀር ሂሳቡ ታግዶ እንዲቆይ ነው የሚደረገው ማለት ነው። ሶስተኛ የግለሰቦች ሂሳብ ሊታገድ የሚችልበት ምክንያት ደግሞ ከግብር አከፋፈል ጋር በተያያዘ የገቢዎች ባለስልጣን ሂሳቡን ሲያግደው ነው። ይህም ምንድን ነው? አንድ ግብር ከፋይ ግብሩን በወቅቱ ያልከፈለ ከሆነና አስፈላጊ በሆነበት ጊዜ፣ ማለትም ምንድን ነው፣ ባለስልጣኑ ጉዳዩን አይቶ ከታክስ ከፋዩ ግብሩን ለመሰብሰብ አዳጋች መሆኑን ሲያምንበት ወይም ስጋት ሲያድርበት፣ ታክሱ በአስቸኳይ መሰብሰብ ያለበት መሆኑን ካመነ ለ10 ቀናት የታክስ ከፋዩን ሂሳብ እንዲሁም ሌሎች ዋጋ ያላቸው እንደ ጌጣጌጥ ሊሆን ይችላል ወይም ሌላ ውድ ገንዘብ የሚያወጣ የታክስ ከፋዩን ንብረት አግዶ ሊያቆየው ይችላል ማለት ነው። እንዳልኳችሁ እስከ 10 ቀናት ብቻ ነው ማገድ ስልጣን የሚኖረው። ከዚያ በኋላ ከፍርድ ቤት እግዱ እንዲቀጥል፣ ከ10 ቀን በላይ እግዱ እንዲቀጥል ፍቃድ ማግኘት አለበት ማለት ነው። ፍርድ ቤት እግድ ካልሰጠበት ከ10 ቀናት በኋላ ንብረቱ ወይም ገንዘቡ፣ በሂሳቡ ያለው ገንዘብ ወይም ሂሳቡ በአጠቃላይ እንዳልታገደ ይቆጠራል ማለት ነው። ይህም እንግዲህ በታክስ አስተዳደር አዋጁ አንቀጽ 42 ስር የተመለከተ ነው። ዝርዝሩን እንግዲህ መመልከት ትችላላችሁ። አራተኛው ሂሳብ ሊታገድ የሚችልበት አጋጣሚ ደግሞ በፋይናንስ ደህንነት አገልግሎት፣ Financial Intelligence Service በሚባለው ሊታገድ ይችላል። በቅርቡ እንኳን እንደምታስታውሱት በመስከረም ወር 2018 የ123 ተጠርጣሪዎች የባንክ ሂሳብ እንደታገደ ወይም እንዲታገድ እንደተደረገ የደህንነት ቢሮ ጋዜጣዊ መግለጫ አውጥቶ የነበረ መሆኑ የሚታወስ ነው። ስለዚህ ጉዳዩ ምንድን ነው? ከህገወጥ የውጭ ምንዛሬ ጋር በተያያዘ ነው እንግዲህ አካውንቱ የታገደው ማለት ነው። ስለዚህ ይህም አንዱ ሂሳብ ሊታገድ የሚችልበት መንገድ መሆኑን መታዘብ እንችላለን ማለት ነው። እነዚህ እንግዲህ በብዛት የሚያጋጥሙ እንጂ ሌሎችም ምክንያቶች የሉም ማለት አይደለም። ሂሳብን የሚያሳግዱ ወይም ደግሞ እንዲታገድ የሚያደርጉ ምክንያቶች። አንድ ሰው ሂሳቡ መታገዱን እንዳወቀ ማድረግ ያለበት የመጀመሪያ ነገር መሆን ያለበት ሂሳቡን ወዳገደው ባንክ በመቅረብ ሂሳቡ የታገደበትን ምክንያት ለመረዳት መሞከር መሆን አለበት። ወይም ከባንክ ቀርቦ ሂሳቤ በምን ምክንያት ታገደ የሚለውን በተመለከተ ዝርዝር መረጃ ሊይዝ ይገባል። አንዳንዴ ሙሉ መረጃ ላይገኝ ይችላል። በፍርድ ቤት እንደታገደ ብቻ ለምሳሌ ሊገለጽላችሁ ይችላል። ነገር ግን ከዚያው ከባንክ የመዝገብ ቁጥር፣ የፍርድ ቤት መዝገብ ቁጥር ወይም ሌላ ፍንጭ የሚሰጣችሁ መረጃ ማግኘት ትችላላችሁ። ዝርዝር ነገሩን እንግዲህ ቀጥላችሁ ወደ ፍርድ ቤት በመሄድ ከዛ ባገኛችሁት መረጃ ላይ በመመርኮዝ ወደ ፍርድ ቤት በመሄድ ስለ ታገደበት ሁኔታ ወይም ደግሞ ምክንያት መረዳት ይቻላል ማለት ነው። ይህንን ካደረጋችሁ በኋላ እንደየሁኔታው ነው እንግዲህ ለምሳሌ ሂሳቡ በወንጀል ጉዳይ ታግዶ ከሆነና ምርመራው የተጠናቀቀ ከሆነ፣ ግለሰቡን በወንጀል የሚጠየቅበት ምክንያት የሌለ ከሆነ ለፍርድ ቤት አቤቱታ በማቅረብ እንግዲህ የራሱ ሂደት ይኖረዋል። እግዱን ማስነሳት የሚቻል ነው የሚሆነው። በፍትሐብሔር ጉዳይ ሂሳብ ታግዶ ከሆነም ወደ ክርክሩ በመግባት ተገቢ ክርክር ማድረግ ያስፈልጋል። እንዲሁም የታገደው የገንዘብ መጠን በፍትሐብሔር ክሱ ከተመለከተው በላይና የማይመጣጠን ከሆነም አቤቱታ ማቅረብ፣ እንዲሁ ደግሞ ከጅምሩ መታገድ የለበትም የሚባልበትም ወይም የሚባልበት በቂ ምክንያትም ካለ እንዲሁ አቤቱታ ማቅረብ ያስፈልጋል ማለት ነው። በገቢዎች ጉዳይም ከሆነ ከግብር አከፋፈል ጋር ያለውን ነገር በማስተካከል ወይም ከ10 ቀናት በላይ ባንኩ እግዱን ሳያነሳ ከቆየ እንግዲህ ያለ ፍርድ ቤት ትዕዛዝ ይህንኑ በፍርድ ቤት መፍትሄ ማሰጠት የሚጠይቅ ነው የሚሆነው ማለት ነው። የዛሬው ቪዲዮ ስለ ባንክ ሂሳብ መታገድ ዋና ዋና የሚባሉ ነጥቦች የተነሱበት ነበረ። እንደጠቀማችሁ እርግጠኛ ነኝ። ከቀናት በኋላ እመለሳለሁ። መልካም ጊዜ።